ሂደት እየታጀበ ከሕይወት ዘርፈ ብዙ እውነታዎች መራሩን ጽዋ እየተጎነጨ በዚህም ቢሆን አብዝቶ ያልተከፋ ማን ነው? ያሰበው ተሳክቶ በሚፈልገው ልክ ሆኖ ሰዋዊ ደስታውን በማር ወለላ የመሰለስ የቱ ይሆን? በሰው ከመፍረድ ይልቅ በራሱ ላይ የፈረደ፣ ከራሱ ስብና ፈንግጦ በሰው ስብና ለመድመቅ የሞከረ፣ እንደ ተራራ ከተቆለለ ሐሰት ይልቅ ለጭብጥ እውነታ የተገዛ፣ አብዝቶ ከመቀበል ይልቅ አብዝቶ መስጠት የቻለ እሱ ማን ነው? የጊዜ ሂደት ቀጥሏል። ዛሬም እንደ ትላንቱ አብዝቶ ስለሚገርመን ጽልመት እንጨነቃለን። ዛሬም እንደ ትላንቱ በጨረቃና ከዋክብት ውበት ከመደመም ባለፈ ከንጋት ዘማሪ ወፎች ቀድመን የንጋት ብርሃን እናፍቃለን። ተፈጥሮ በጸና ቃሏና በማይነጥፈው በረከቷ የጉያዋን በረከት እነሆ በማለት ላይ ትገኛለች። ሰዋዊ እውነታዎቻችን እየተጨመቁ ሜዳ ላይ ይሰጣሉ። ወፈ ሰማይ የሆነውን ሕዝብ በሻከረ መዳፉ እያመረተ የሚመግብ ጥበበኛ እንዴት ይረሳል? በገሃድ እየተመዘዙ የሚነበቡ እውነታዎቻችን ከምሉእነታቸው ባለፈ አንካሳነታቸው ብሷል። ለዘመናት ወደፊት መጓዛችን ቀጥሏል። የጉዞአችን ታሪክ ግን ወደ ኋላ የሆነው ለምን ይሆን? ሰርተን ለፍተንና ደክመን ከምናካብታቸው ጥሪቶች ይልቅ በአቋራጭና በማምታታት ለመክበር መጣጣራችን የስልጣኔ ምልክት ሆኖ መቆጠሩ ምክንያቱ ምንድን ነው? ትላንትን በነበር ትተን ዛሬንም በተመሳሳይ ማስመሰሎች ታጅበን ስለማናውቀው ነገም በድፍረት እየመሰከርን በሚደናቀፈው ጉዟችን መራመዳችን ቀጥሏል። እውነቶቻችንን እውነት አድርገን የምንዘልቀው በምን መልኩ ይሆን? የሀገር እውነታ በመገለጡ የሚታመሙ በዝተዋል። የወሬ ግታቸው የሞላ ወሬ ለማቀበልም ቀኑ ነግቶ የማይመስላቸው በርካታ ናቸው። ሰዋዊ ስብናቸውን ያልገሩ የሌላው ቆሞ መራመድ ግን እረፍት የሚነሳቸው በዝተዋልና መኖር ካለ ይህ ሊሆን ዘንድ ግድ ነው ማለታችን አልቀረም። ከራሳቸው ጉድፍ ይልቅ አብዝቶ የሌሎች ጉድፍ የሚታያቸው፣ የራሳቸውን በገሃድ የሚታይ ጉድፍ ግን መድመቂያችን ስለሆነ አትንኩት በሚል የሚሞግቱ እነሱ መበራከታቸው ምስክር የማያሻው እውነት ሆኗል። በሌሎች ብቻ ያለውን ጉዳይ እየተመለከትን ተመልክተንም የታዘብነውን ጉድፍ ለመንቀስ የሞከርን፣ በዚህ ውስጥም እኛን ከታጠረው አጥር ውጭ አድርገን ኩራት እየተሰማን በእውነተኛ ማነን? የሥራዎቻችን ማዕከሎች ግለሰቦች አይደሉም። የሥራዎቻችን ማዕከሎች ግን አጓጉል ድርጊቶች ስለመሆናቸው ደጋግመን እንመሰክራለን። በምንገልጻቸው ምስክርነቶች ውስጥ እኛ ሳናሰልፋቸው ሊሰለፉ የሞከሩ እነሱ ድርጊታቸው በራሱ ምስክር ነውና ዝም ብለን ማለፉን መርጠናል። በተለያዩ ርዕሰ ጉዳዮች ሐሳብ አንስተን ሐሳብ ስናሰፍር ብዙ አስበን ጥቂት ስንል ዞሮ ዞሮ በቁጠባ ባህል ተጠምቀናልና ስለ ቁጠባ ልምዳችን ጥቂት እንል ዘንድ ወደናል። ለመሆኑ ቁጠባ ምንድን ነው? የቁጠባ አይነቶችስ ስንት ናቸው? መቆጠብ የሚኖርብንስ የትኛውን ነገር በየትኛው መንገድ ይሆን? አቅማችን ሳስቶ የነገ አሳስቦን በቁጠባ በመመራት በማናውቀው ነገ ውስጥ ራሳችንን የጠለልን ስንቶቻችን እንሆን? በመቆጠባችን ትላንትን በነበር ትተን ዛሬን በተስፋ ሰንቀን ነገን በድፍረት ለመኖር የቻልንስ ወዴት ነን? ድሮና ዘንድሮ በአስገራሚ የጊዜ ሂደት ታጅበው ይቀጥላሉ። ሁሉም ነገር በፍጥነት ይገሰግሳል። ጊዜዎቻችንን መቆጠብ አልቻልንም። ዓመቶቻችንን መደመር ሰልችቶናል። ድሮ ብለን ስንናገር 20፣ 30ና 40 ዓመቶች ይቆጠሩ ነበር። የዛሬ ድሮ ግን ካቻምናና አምና እየሆኑ መምጣታቸው አስገርሟል። ድሮ ብለን ስንናገር በድሮ ውስጥ በእርግጥ ያነሳነው ቁጠባ ቃሉ ራሱ ነበር እንዴ ማለታችን አልቀረም። ቃሉ ራሱ ተፈጥሮ ከሆነ ለዘመናት ዳዴ ሲል ቆይቶ ምነው በእኛ ጊዜ ቆጥቦ መኖር አስፈላጊ ስለመሆኑ ማመን ተሳነን። ምርት በጎተራ፣ ምርት በክምርና ዝቅ ሲልም በስልቻ የሚሰፈርበት ዘመን ተንሸራቶ በጣሳና በብርጭቆ የተጀመረው የችርቻሮ ኑሮ በሲኒ የሚሰፈርበት ወቅት ላይ ደርሰናልና የሽያጭ ጉዳያችን እንደ ሸረሪት ድር ሲቀጥን በዚህ ወቅት ወገባችንን ሸብ አድርገን የማንቆጥብበት ምክንያት ምን ይሆን? በኑሯችን ውስጥ ቆጥበንና ተቆጥበን መኖራችን ተግባራዊ ያልሆነበት መንገድ የትኛው ይሆን? በምናወጣቸው ወጪዎች ፍራቻ ቤተሰብ ከመመስረት ተቆጥበናል። ትዳር መስረተንም ቢሆን በወጪ ፍራቻ የቤተሰባችን ቁጥር ተዳክሟል። የምንኖራቸውን ኑሮች ሳንወድ በግድ በመቆጠብ እንድንመራ ተገደናል።
ግማሽ ደርዘን ቤተሰብ አፍርተን 1 ኩንታል ጤፍ በ15 ብር ያነጠነጠ ሙክት ደግሞ በ5ና 10 ብር ገዝተን በሚል ስንሰማ ያደግነው ታሪክ የተረት ያህል ርቋል። ያም ሆነ ይህ በሲኒ እየሸመተ ለሚመራው ሕይወታችን መጨነቃችን አይከፋም። ስለ ቁጠባ ልምዳችን እያወራን መለስ ቀለስ በሚል ሐሳባችን እንቀጥላለን። በቁጠባ ኑሮ እንድንመራ የተገደርንባቸውን ጉዳዮች እየነካካን አንድ ሁለት ስንል በቁጠባ ሳይሆን እንደፈለጉ በመኖር የዚህን ምድር ኑሮ የሚያጣጥሙትን አይመለከትምና በቁጠባ ዙሪያ ስንጨዋወት አይመለከተንም የሚሉ ቢኖሩ እንደ ፍቃዳችሁ ይሁን እንላለን። ሌሎች ቆጥበውና ተቸግረው ለአንድ ቀን እንኳን ሳይደላቸው ይህችን ምድር ጥለው ሲሰናበቱ፣ ሌሎች ደግሞ እጃቸውን ታጥበው ባልደከሙበት ሀብት እየተዝናኑ የሚኖሩ ናቸውና ስለ ቁጠባ በማውራታችን የሚሳለቁ ቢኖሩ ብዙ አይገርምም። ቢሆንም ግን በአግባቡ ተይዞ ለሚፈለገው ግልጋሎት ያልዋለ ሀብት እንደባከነ መቆጠሩ ስለማይቀር ደግመን ደጋግመን ስለ ቁጠባ እንናገራለን። ወላጆች ለልጆቻቸው በአግባቡ ቆጥበው ኑሯቸውን እንዲመሩ የነበራቸው ሚና ምን ነበር? መቆጠብና መቆጠብ ማለት ከገንዘብ አጠቃቀም ጋር ብቻ የተያዘ ችግር አይደለም። የተፈቀደልንን ሕይወት በአግባቡ መኖር እንችል ዘንድ ከኛ በኋላ የሚፈጠረውን ገንዘብና ሀብት ብቻ ሳይሆን ራሳችንንም ካላስፈላጊ ድርጊቶች በመቆጠብ ከሚፈለገው የሕይወት ስኬት ልንደርስ ተገቢ ነው። በማህበረሰባችንና ባደግንባቸው አካባቢዎች የቁጠባ ልምድ ትኩረት ያልተሰጠው ግን ደግሞ እያንዳንዱ ሰው በተቸገረ ጊዜ እንዲህ አድርጌ ወይም ደግሞ ባለኝ ጊዜ አስቀምጬ ቢሆን ኖሮ ዛሬ የሰው እጅ አላይም ነበር በሚል የምንሳቀቅበት ሆኗል። ዛሬ ከኑሮ ጋር የምናደርገው ግብግብ እየተካረረ አብዛኛዎቻችን የውስጣችንን ጭንቀትና ብሶት በየጎዳናው ብቻችንን እያወራን እስከ መጓዝ ደርሰናል። ግን አሁንም ቢሆን ቆጥበን ኑሯችንን ለመለወጥ ቆጥበንም በአግባቡ ለመኖር ፍላጎት አያድርብንም። በዓላቶቻችን ቆጥበን ያጠራቀምነውን ሳይሆን ተበድረን ያገኘነውን ይዘው የሚያልፉ ናቸው። የምንዝናናውና የምንደሰተው በቆጠብነው መጠን ሳይሆን በአጋጣሚ ባገኘነው ጥሪት ነውና ዛሬን ጠግቦ በማክሳት ነገን ደግሞ በማዛጋት ኑሯችን ኑሮ ሆኖ ቀጥሏል። የውጭውን ዓለም ግሳንግስ ለመውረስ ስንጣደፍ እነዚሁ የሰለጠነው ዓለም ሰዎች ዓመት ሙሉ ቆጥበውና ተሰባስበው በሀገራችንም ሆነ በሌሎች አካባቢዎች እየተዘዋወሩ መዝናናታቸውን ስንመለከት ከነሱ በርካታ ነገሮች ስንኮርጅ ምነው እኛም ቆጥበንና አጠራቅመን ተመሳሳይ ተግባር ለማከናወን ሳንታደል ቀረን ማለታችን አልቀረም። ቆጥቦ ለቁም ነገር መብቃት የሚንጠባጠብ ውሃ ስር ሳፋ ደቅኖ እስኪሞላ መጠበቅ ሊሆን ቢችልም ውሃው እየተንጠባጠበ ሲባክን ከማየት የተሻለ ምርጫ ነውና ጊዜ ወስዶም ቢሆን የሚፈልጉትን ማግኘት እንደሚቻል ለመረዳት አያዳግትም። ወንድዬ ካሳ እንደጻፈው እኔው እንደ ራሱ ገዛኸኝ ነበርኩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።